ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 24 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ወታደራዊ ኃይሉን እያጠናከረ የመጣው የአማራ ፋኖ በወሎ አዳዲስ ምልምል ሰራዊት አስመርቋል። በሜታ ወልቂጤ በአንዲት ታዳጊ ሕፃን ላይ በተፈጸመው አሰቃቂ ግድያ ቁጣ ቀስቅሷል። በአዲስ አበባ ጀሞ ታርዶ የተገደለው ሰው ጉዳይም እያነጋገረ ነው። የአማራ ፋኖ በጎጃም በተለያዩ ቀጠናዎች ባደረጋቸው ውጊያዎች ድል ማድረጉ ተገልጿል። እያደረገው ስላለው ዝግጅትም ይፋ አድርጓል። በአፋር ክልል ጅቡቲ ድንበር አቅራቢያ በጅቡቲ መንግስት ሰላማዊ ዜጎች ላይ የተፈጸመው የድሮን ጥቃት እያነጋገረ ነው። ትራምፕ በካናዳ፣ ሜክሲኮና ቻይና ላይ የጣሉትን ቀረጥ ተከትሎ ከካናዳ ተቃውሞ ገጥሟቸዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ወታደራዊ ኃይሉን እያጠናከረ የመጣው የአማራ ፋኖ በወሎ አዳዲስ ምልምል ሰራዊት አስመረቀ። የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በሚንቀሳቀስበት ቀጠና ለበርካታ ወራቶች ያሰለጠናቸውን ፋኖዎች ከፍተኛ አመራሮች በተገኙበት በደማቅ ሁኔታ አስመርቋል። ሮሃ ከክፍለ ጦሩ ያገኘችው መረጃ ቤተ አማራ ክፍለ ጦር በሙያቸው የካበተ ልምድ ባላቸው አሰልጣኞች ከእግረኛ እስከ መካናይዝድ ለወራቶች ያሰለጠናቸውን በርካታ ምልምል ፋኖዎች በደማቅ ሁኔታ ማስመረቁን ለማወቅ ተችሏል። ተመራቂ ፋኖችም የአማራን ሕዝብ ህልውና ለማስከበር በቅንነትና በታማኝነት እስከ መጨረሻው የደም ጠብታ እንደሚፋለሙ ቃል እየገቡ ወደ ግንባር መሸኘታቸውን ክፍለ ጦሩ አስታውቋል። የአማራን ሕዝብ ህልውና ለማስከበር በሚደረገው የፖለቲካ ትጥቅ ትግል በርካታ ውጤቶች እየተመዘገቡ ሲሆን ይህንን ውጤት ለማስቀጠልና ትግሉን ለድል ለማብቃት ሰራዊቱን በሰው ኃይል ማጠናከርና ማብቃት ወሳኝ በመሆኑ ስልጠናዎችን ተጠናክረው እንደሚቀጥሉ ታውቋል። ይህንን የተሳካ ስልጠና ለማድረግ የፋይናንስ ጉዳዮችን ጨምሮ ሁለንተናዊ ድጋፍ ያደረጉ በውጭም በውስጥም ያሉ ወገኖችን የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር አመስግኗል። ዛሬ ቅዳሜ ጥር 24 2017 ክፍለ ጦሩ ለሮሃ በላከው መረጃ ሰልጥነን እንዋጋለን፣ እየተዋጋን እንሰለጥናለን፣ ህልውናችን በተባበረ ክንዳችን የሚለውን መፈክር ለዓለም አስተጋብቷል። በሜታ ወልቂጤ በአንዲት ታዳጊ ህፃን ላይ የተፈጸመው አሰቃቂ ግድያ እያነጋገረ ነው። በኦሮሚያ ክልልና በአዲስ አበባ ንፋስ ስልክ ክፍለ ከተማ ጀሞ አካባቢ አሰቃቂ ግድያዎች ተፈጽመዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ አንዲት ህፃን ከቤት ተወስዳ ከተደፈረች በኋላ ተገድላ መገኘቷ ቁጣን ቀስቅሷል። በእኛ የደረሰ በማንም አይድረስ የሚሉት የተጎጂ ቤተሰብ በታዳጊ ልጃቸው ላይ ለደረሰው አሰቃቂ ወንጀል ፍትህ እንሻለን ብለዋል። የ8 ዓመት ታዳጊ ህፃን የሆነችው ሲምቦ ብርሃኑ የአንደኛ ክፍል ተማሪ ስትሆን በዚሁ ባሳለፍነው ሳምንት ረቡዕ ጥር 21 2017 ዓ.ም ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ቀርቷል። በዕለቱ ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነትና በህይወት ለማግኘት ግን አልታደሉም። ሮጣ ያልጠገበችው ታዳጊም ለአእምሮም በሚከብድ ሁኔታ ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ህይወቷ አልፎ መገኘቱን አንድ የቤተሰቧ አባል ለዶቼ ቬለ ተናግረዋል። ታዳጊዋ ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉ ጫማውን ያወለቁባትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው ብለዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውና በስራ ቦታ መሆናቸው እንዲሁም እናት የሁለት ወር እመጫት በመሆናቸው አጋጣሚውን በመጠቀም እንደነበር የቤተሰቡ አባል ተናግረዋል። የተጎጂ ቤተሰብ አባል የሆኑት አስተያየት ሰጪ ቀጥለው የታዳጊዋ ቤተሰብ ቤት በፊት ለፊት በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮ በኩል ፑል መጫወቻም አለ። ደፋሪዎችም በዚያው በጀርባ በር እንደወሰዷት ነው የቤተሰብ ስጋት ያሉ አስተያየት ሰጪው 2009 ዓ.ም የተወለደችው ታዳጊዋ ሲምቦ ገና በ8 ዓመቷ ለዚህ ለአሰቃቂ ድርጊት ሰለባ መሆኗን በቁጭት ተናግረዋል። ባለሙያዎች በሰውነቷ ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ነው ያሉን የቤተሰብ አባል እስካሁን በቁጥጥር ስር የዋለ ተጠርጣሪ አለመኖሩንም ገልጸዋል። ባለፈው ረቡዕ ከሰዓት በኋላ 9 ሰዓት ተኩል የተገኘው የታዳጊዋ አስክሬን በትናንትናው ዕለት ስርዓተ ቀብሩ መፈጸሙም ተሰምቷል። በተመሳሳይ በትናንትናው ዕለት በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ጀሞ መድኃኔዓለም ቤተክርስቲያን ውስጥ አንድ አገልጋይ ዲያቆን ታርዶ መገኘቱን ሮሃ ሰምታለች። ይህንን አሰቃቂ ግድያ ግን ማን እንደፈጸመው ግን አልታወቀም። ነገር ግን ግድያው በአካባቢው ስጋት የፈጠረ መሆኑንና ውጥረትም እንዳለ ተሰምቷል።
የአማራ ፋኖ በጎጃም በተለያዩ ቀጠናዎች ባደረጋቸው ውጊያዎች ድል ማድረጉ ተገለጸ። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር በጊዮን ብርጌድ እና ዘንገና ብርጌድ በጥምረት ባደረጉት ውጊያ የአገዛዙን ጦር ድባቅ መጥተዋል። ትናንት አርብ ጥር 23 አመሻሽ ላይ የጀመረው ውጊያ እስከ ዛሬ ቅዳሜ ጥር 24 2017 ዓ.ም ቀን 7 ሰዓት ድረስ ዘልቋል። በዚህም ሁለት የመከላከያ ሻለቃ አመራሮች ሲደመሰሱ 39 ወታደሮች ምርኮኛ ሆነዋል። ቁጥራቸው በውል ያልታወቁ እግረኞች መገደላቸውም ታውቋል። 3 ተሽከርካሪዎች በአብሪ ጥይት የነደዱ ሲሆን 16 ክላሽና 8000 ጥይት ተማርኳል። በውጊያው የጊዮን ብርጌድ መብረቁ ሻለቃና ዘንገና ብርጌድ አስደማሚ የሆነ ጥምር ማጥቃት አድርገዋል። ይህ በእንዲህ እንዳለ ትናንት ጥር 23 2017 ዓ.ም የአማራ ፋኖ በጎጃም አባይ ሸለቆ ብርጌድ ድቦ ቀጠና ላይ ባደረገው ውጊያ 17 የአገዛዙ ጦር ኃይል ሲገደል 7 ደግሞ ከባድ ቁስለኛ ተደርጓል። በዚህ አውደ ውጊያ አንድ ተሽከርካሪን ጨምሮ 3000 ጥይት ከበርካታ የነፍስ ወከፍ መሳሪያዎች ጋር ተማርከዋል። ተጨማሪ በቁጥር የበዛ ሰራዊትና የጦር መሳሪያ ወደ ጎጃም በማስገባትና የፋኖ አባልና አመራር በገንዘብ በመግዛት ራሴን ከውድቀት ታደጋለሁ የሚል እቅድ የያዘው ጨፍጫፊው ስርዓት ነገን ከትናንት መማር ባለመቻሉ አጥፍቶ ለመጥፋት በድጋሜ እያሟሟቀ ነው ሲል የአማራ ፋኖ በጎጃም ባወጣው መረጃ አሳውቋል። በሌላ በኩል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በሰጠው አስተያየት የእዝ ማዘዣዎችን መተን ትላልቅ ከተሞችን ለመቆጣጠር የሚያበቃንን ስራ እየሰራን ነው ብለዋል።
እንግዲህ አገዛዙ የፕሮፓጋንዳ የበላይነት ስላለው፣ በተለይም ደግሞ መደበኛ የሚዲያ ቶች ስላሉት፣ በተደራጀና በበጀት በተደገፈ መንገድም social media ውንም ጭምር ስለሚጠቀም የሚዲያ ብልጫ ያለው ሊመስል ይችላል። የታከመም ቢሆን የመንግስትነት ቅርጽ ያለው አካል ስለሆነ ማለት ነው። በእይታ ግን በተቃራኒው ነው። ለምሳሌ ባህር ዳር ከተማ ላይ ከ100 በላይ አድማ ብተና፣ አንድ ድሽቃ፣ 6 ብሬን፣ አንድ ስናይፐር ማርከን ሙሉ አንድ የአድማ ብተና አሃድ ከደመሰስን 10 ቀን አይሞላውም። ይሄ የሆነው እዛው ባህር ዳር ውስጥ፣ እዛው ርዕሰ መስተዳድሩ ቢሮ አፍንጫ ስር ነው የተከናወነ ያለው። በዛው ባህር ዳር ዙሪያ ውስጥም በርካታ ጀብዶች በየቀኑ ይፈጸማሉ። በደንብ በተደራጀ ስራ በመስራቱ በኩል በእኛ በኩል ያለው ድክመት ካልሆነ በስተቀር በተጨባጭ ያመጣው ውጤት የለም። ቀጠናዎችን በማስፋት ረገድም ቢሆን ቦታዎች ላይ ከወረዳ 5-6 ኪሎ ሜትር ነባራዊ ሁኔታ ነው ያለው። ከአንድ ቦታ አንድ ቦታ ተተኳሽ ሬሽን ለመንቀሳቀስ በኮንቮይ ታጅቦ በርካታ ሰራዊት አሰማርቶ ነው እንቅስቃሴዎችን የሚያደርገው። የትኛውም ቦታ እንደ መንግስት የመቆም፣ እግር የመትከል፣ ቀበሌ ማስተዳደር፣ ወረዳ የማስተዳደር አማራጩም ተስፋው ሙሉ በሙሉ ተሟጧል። አንድ የብልጽግና አመራር ከአንድ የወረዳ ከተማ ወደ ባህር ዳር፣ ወደ ደብረ ማርቆስ፣ ወደ ሌሎችም ከተሞች በትራንስፖርት መሄድ አይችልም። በማንኛውም እንቅስቃሴ መሄድ አይችልም። የትኛውም ቀጠና ላይ ነፃነት ኖሯቸው ወይም ደግሞ የሚፈልጉትን ስራ የሚሰሩበት ነባራዊ ሁኔታ የለም። አገዛዙ አሁን ባለበት ነባራዊ ሁኔታ በተለይ ከገጠሩ ማህበረሰብ ታክስ መሰብሰብ አይችልም። ማህበራዊ አገልግሎቶችን ማቅረብ አይችልም። እንደ መንግስት ሊያደርጉ የሚችሉ ሊያደርጋቸው የሚገቡትን ሌሎች ማናቸውም ተግባራት የማይፈጽምበት እና ሽባ የሆነበት ደረጃ ላይ ነው የምንገኘው። እንግዲህ በተደጋጋሚ ከዚህ በፊት እንደተናገርኩት የቀረው ነገር ቢኖር እነዚህ የእዝ ኮማንድ ማዘዣ የሚባሉትን ቦታዎች መጥቶ ትላልቅ ከተሞችን መቆጣጠር እና የጦርነቱን ይዘት ሙሉ በሙሉ መቀየር ነው። ለዛ የሚያበቁን ዝግጅቶች እያደረግን ነው ያለ ነው። እንግዲህ ጦርነቱ የአንድ ቀን፣ የሁለት ቀን፣ የሰዓታት ሊሆን፣ ሂደቱና ዝግጅቱ፣ ሎጂስቲክሱ፣ ማስተዳደሩ፣ ማሰልጠኑ፣ ማደራጀቱ ደግሞ ጊዜን የሚወስድ ጉዳይ ስለሆነ ያንን ጊዜ እየተጠቀምን ነው ያለ ነው።
በአፋር ክልል ጅቡቲ ድንበር አቅራቢያ በጅቡቲ መንግስት ሰላማዊ ዜጎች ላይ የተፈጸመው የድሮን ጥቃት እያነጋገረ ነው። ሐሙስ ጥር 22 2017 ዓ.ም በኢትዮጵያ ግዛት ውስጥና ጅቡቲ ድንበር አቅራቢያ በጅቡቲ መንግስት በተፈጸመ የድሮን ጥቃት ሰዎች መሞታቸውንና መቁሰላቸውን መዘገባችን ይታወሳል። ጥቃቱ መጀመሪያ በሁለት አርብቶ አደሮች ላይ የተፈጸመ ሲሆን አንዱ ሲሞት አንዱ መትረፉ ታውቋል። በተጨማሪም ሁለት ሴቶችና አምስት ወንዶች በሌላ ጥቃት መገደላቸውን የመረጃ ምንጮች ገልጸዋል። ኤሌዳአር ወረዳ ሂሉና ቲኪቦ ቀበሌ ሲያሪ ጣቢያ ሟቾችን ወደ ቤተሰብ ይዘው ሲመጡ በድጋሜ ህዝብ በተሰበሰበበት ጥቃት ተፈጽሟል ተብሏል። ባለን መረጃ መሰረት ጥቃት የፈጸመው የጅቡቲ መንግስት እንደሆነ እናምናለን ብለው እንደሚያምኑ የሚናገሩት ምንጮች ከዚህ ቀደም በጣቢያው ያሉ አርብቶ አደሮችን ከቦታው ለማስለቀቅ የጅቡቲ ወታደሮች ነዋሪዎች ላይ በተደጋጋሚ ተኩስ ይከፍቱ እንደነበር ገልጸዋል። ጥቃቱን ተከትሎ በአሜሪካ የሚኖሩ የአፋር ዲያስፖራ ማህበር አባላት ባወጡት መግለጫ ድርጊቱን ጨካኝ በማለት አውግዘውታል። የዲያስፖራ ማህበሩ ጥቃቱ የተፈጸመው በጅቡቲ መከላከያ ኃይል ድሮን መሆኑን ገልጾ በጥቃቱ ሲያሮና ኤሊዳር በተባሉ ቦታዎች ሁለት ወንድማማቾችን ጨምሮ 8 ሰዎች መገደላቸውንና 3 ሰዎች ደግሞ በከፋ ሁኔታ በጽኑ መቁሰላቸውን በመግለጽ ድርጊቱን አውግዘዋል። የሰላማዊ ዜጎች ግድያ እንዲቆም በመጠየቅ ዓለም አቀፉ ማህበረሰብ፣ የሰብአዊ መብት ተሟጋቾችና መገናኛ ብዙሃን ትኩረት እንዲሰጡት ጠይቀዋል። የራሱን ሕዝብ በድሮንና በከባድ መሳሪያ የሚጨፈጭፈው የብልጽግናው አገዛዝ በዚህ ጉዳይ ላይ ምንም ምላሽ አልሰጠም። ግድያና የሉዓላዊነት መደፈር ለብልጽግናው መንደር ብርቁ ስላልሆነ ነው ዝም ያለው የሚሉ አስተያየቶች ይሰጣሉ። የሰሜኑ ጦርነት በተቀሰቀሰበት ወቅት የሱዳን ወታደሮች ወደ ኢትዮጵያ መሬት ዘልቀው ገብተው መያዛቸው የሚታወስ ሲሆን በተመሳሳይ ከደቡብ ሱዳን ዘልቀው የሚገቡ የሙርሌ ታጣቂዎችም ድንበር ጥሰው በመግባት በተደጋጋሚ ዝርፊያ እንደሚፈጽሙ ይታወቃል። የኤርትራ ጦርም ወደ ትግራይ ገብቶ ከፈጸመው የሰብአዊ መብት ጥሰት በተጨማሪ ትንሿ አገር ጅቡቲም በኢትዮጵያ ምድር በሰላማዊ ዜጎች ላይ የፈጸመችው ወታደራዊ ጥቃት አነጋጋሪ ሆኗል። ትራምፕ በካናዳ፣ ሜክሲኮና ቻይና ላይ የጣሉትን ቀረጥ ተከትሎ ከካናዳ ተቃውሞ ገጠማቸው። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በካናዳ ላይ የ25% ቀረጥ መጣላቸውን ተከትሎ ቀጣዩ የካናዳ ጠቅላይ ሚኒስትር ለመሆን ግንባር ቀደም ተወዳዳሪ የሆኑት ማርክ ካርኒ ሀገራቸው ጉልበተኛን ፈርቶ የሚያቀረቅር ሳይሆን የሚጋፈጥ ነው ብለዋል። የ59 ዓመቱ ተፎካካሪ ካርኒ በጥር ወር ለካናዳ ገዢ ሊበራል ፓርቲ መሪ እጩ መሆናቸውን ያሳወቁ ሲሆን በቀድሞ ስራቸው የካናዳና የእንግሊዝ ባንክ ገዢ ነበሩ። በአሁኑ ጊዜ ጠቅላይ ሚኒስትር ጀስቲን ትሩዶን ለመተካት ከሚወዳደሩት አምስት እጩዎች አንዱና እስካሁን ድረስ በሊበራል የፓርላማ አባላት መካከል ትልቁን የድጋፍ ድምፅም አግኝተዋል። ለመሪነትም የሚደረገው ውድድር መጋቢት 9 ይጠናቀቃልም ተብሏል። በፉክክሩ የተሸፈነው አካል በፈቃደኝነት የለቀቁትን የቀድሞ ጠቅላይ ሚኒስትር ጀስቲን ትሩዶን ስፍራ ወክሎ ጠቅላይ ሚኒስትርም የፓርቲ መሪም እንደሚሆን ተዘግበዋል። ስለ ታሪፉ የተጠየቁት ካርኒ ፕሬዚዳንት ትራምፕ ምናልባት ካናዳን ጠቀልላለሁ ብለው ያስባሉ። እኛ ግን ጉልበተኛን እንቃወማለን፣ እንጋፈጣለን እንጂ ወደኋላ አናፈገፍግም። አንድ ሆነን አጸፋውን እንመልሳለን ብለዋል። የቀድሞው የእንግሊዝ ባንክ ገዢ የታሪፍ ጭማሪው በዓለም ዙሪያ የአሜሪካን ስም ያጠለሻል ሲሉ ሀሳባቸውን ሰንዝረዋል። እንዲህ አይነቱ ውሳኔ የዋጋ ግሽበትን ያስከትላል፣ የእድገት እንቅፋት ይሆናል፣ የወለድ ምጣኔን ከፍ እንዲል ያደርጋል። ዋሽንግተንም ይህንኑ ነው እያደረገችው ያለው ብለዋል። ዶናልድ ትራምፕ በቻይና፣ በካናዳና በሜክሲኮ ምርቶች ላይ የታሪፍ ጭማሪ አድርገዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።